ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍርፍ ይበልኝ። የከበረ ሰላምታዬ ሁሌም ወደ እናንተ ይድረስ። እንዴት ናችሁ? ዛሬም እንደተለመደው እንግዲህ ይዤላችሁ የቀረብኩት የከንቲባው ልጅ የሚል እውነተኛ ታሪክ ላይ የተመሰረተ ትረካ ነው። ትረካውን እስከ ፍጻሜ አብራችሁኝ እንድትከታተሉ በአክብሮት እየጠየቅኩኝ ዛሬ ይዤላችሁ የቀረብኩት እንግዲህ የከንቲባው ልጅ ክፍል 21 ነው። በባለፈው ሳምንት ክፍል 20 ይዤላችሁ ቀርቤ እንደወደዳችሁትም ተስፋ አድርጋለሁ። ክፍል 20 ላይ እንግዲህ እንደተመለከታችሁት አባቷ በድንገት መጥተው ቤቱን አንኳኩቶ ገብተው ከልጁ ጋር እንደነበሩ፣ ከተስፊ ጋር ማለት ነው። ከተስፊ ጋር አብረው እንደነበሩና አብረው እያሉ በድንገት እንደመጣባቸውና አባቷ ደግሞ የከንቲባነት ስራው ለ4 ዓመት አገልግሎ እንግዲህ አሁን ላይ ስራው ማቆሙን እንደነገራት ነው በድንገት የሰማነውና በዚህም እሷ ደስተኛ እንዳልነበረች ነው በባለፈው ትረካ ላይ የተረዳን። እንግዲህ ይህ የከንቲባው ልጅ የሚለው ትረካ እጅግ አስተማሪ፣ አስደናቂና እንዲሁም የሚያዝናና አሪፍ እውነተኛ ላይ የተመሰረተ ትረካ ነው። እስከ ፍጻሜው ሁል ጊዜ አብራችሁኝ ስለምትከታተሉኝም ከወዲሁ ከልብ አመሰግናለሁ። አሁን በቀጥታ ወደ ክፍል 21 ከማለፋችን በፊት ቪዲዮውን like፣ share፣ subscribe፣ comment በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። ሀሳብ አስተያየት ካላችሁ በ comment ግለጹልኝ። አሁን በቀጥታ ወደ ክፍል 21። የከንቲባው ልጅ ክፍል 21። ሕይወት ልታለቅስ ነው መሰል ደንግጣ ፍዝዝ ብላለች። ዋነኛው ምኞቷ በነፃነት መኖር እንደሆነ ነግራኝ ነበረ። ታዲያ ጊዜው ሲደርስ ምን አሸበራት ነው ወይስ ደስታዋ ነው ባለችበት ድርቃ እንድትቀር ያደረጋት? የእሷ አይቆየኝና
እኔም ልክ አባቷ ተያይዘን አሜሪካ ሄደን በነፃነት እንኖራለን ሲሏት የልብ ምቴ ፈጥኖ ፊቴም ተለዋውጦ ነበር። ከውስጤም ልክ የሆነ አካል እንደጎደለኝ ተሰምቶኛል። ምን ነው የኔ ህይወት ደስ አላለሽም እንዴ? እኔ እኮ ይህን ስነግርሽ ከምን ጊዜውም በላይ የምትደሰች መስሎኝ ነበር አሏት አባቷ። ህይወትም ድምጿ እየተቆራረጠ አይ አባቢ ደስ ብሎኛል፣ ግን በቃ የአቤል ደም ፍትህ ሳያገኝ እንደ ውሃ ፈሶ ቀረ ማለት ነው አለቻቸው። አባቷን በረጅሙ ተነፈሱና አይደለም የኔ ህይወት፣ አንቺን ለ4 ዓመት እዚህ በድብቅ አስቀምጬሽ ስራ ላይ ጊዜን ያጠፋሁትም ለዚሁ ነበር። የአቤልን ደም ያፈሰሱት ሰዎች ህግ ቦታ ይዤ ሄጄ እነዚህ ናቸው ገዳዮች ብዬ የሬሳ ምርመራ ብለው መቃብር ስለሚቆፍሩ ሟቹ አቤል እንጂ አንቺ እንዳልሆንሽ ለጠላቶቼ መንገድ ስለሚሆንብኝ እሱ መንገድ አልተከተልኩም። ሁሉም ሰው የሚያውቀው አንቺ እንደሞትሽ እንጂ ስለ አቤል ምንም የሚያውቁት ነገር የለም። ፖሊሶቹን ጭምር ለምርመራ ሲመጡ ሲገድሏት የት ነበራችሁ? አሁን ወሬ ለቀማ ነው የመጣችሁት? ብያቸው ስለ ጮኩባቸው በዛ ላይ ከተማችን ከንቲባ ስለነበርኩ ሬሳውን ለማየት አልደፈሩም። ስለዚህ የነበረኝ ብቸኛው አማራጭ ሰዎቹን በለመዱት የወንጀል ስራቸው ሲጨማለቁ በጥብቅና በቅርበት ተከታትሎ በቂ ማስረጃ ማሰባሰብ ነበር። በስተመጨረሻ ግን በእጄ ወድቀው ለዘላለም እስር ቤት ውስጥ እንዲማቅቁ አድርጌያቸዋለሁ አሏት። ህይወትም ታዲያ እነሱ ከታሰሩ የእኛ መሸሽ ከምን ነው አለቻቸው። እሳቸውም የኔ ህይወት፣ እነዚህ ሰዎች እስር ቤት ገቡ ማለት እኮ የተንኮል ስራቸውን አቆሙ ማለት አይደለም። እንዲያውም እዛ በመግባታቸው ሰይጣንነታቸው ቢብስ እንጂ አይቀንስም። ፍርድ ቤት ሲፈርድባቸው እንዴት ገላምጠው እንዳዩኝ አታቂም። በዚህም በዚያም የኔ ህይወት አሁን ስለ እነሱ የምናስብበት ጊዜ አይደለም። ማሰብ ያለብን አሜሪካ ስንሄድ ስለሚጠቅመን አዲሱ ህይወት ነው። ባለፈው መጥቼ ፋይሎችሽን እንዳለ የወሰድኩትም ለዚህ process ነበር። አሁን ሁሉም ነገር አልቋል። መሄድ ብቻ ነው የቀረን። አዲስ አህጉር፣ አዲስ ሀገር፣ አዲስ ከተማ፣ አዲስ ቤት፣ አዲስ ትምህርት ቤት፣ አዲስ ጓደኞች ጭምር ይኖሩሻል አሏትና ፊት ለፊታቸው የተቀመጠውን ወይን አንስተው ተነሱና አንዴ ከተጎነጩ በኋላ ግንባሯን ሳሟትና በጣም ደክሞኛል፣ እሺ የኔ ህይወት፣ ቀሪውን ነገ እናወራለን። አሁን ገብቼ ልተኛ አሏትና እኔ ወዳለሁበት አቅጣጫ መራመድ ጀመሩ። በሩ ጀርባ ተሸሸኩኝ። የክፍላቸውን በር ከፍተው ገብተው ሲዘጉት ተመልሼ በበሩ ወደ ሳሎን ማየት ቀጠልኩኝ። በህይወት ፊት ላይ ምንም አይነት የደስታ ስሜት አይታይም።
ፊቷን ደመና ያዘለ ሰማይ አስመስላ ከሶፋው ላይ ተነስታ ወደ እኔ መጣ ገባችና በሩን በቀስታ ቆለፈችው። ምንም ሳትለኝ አልጋ ውስጥ ገብታ ጀርባዋን ሰጠችኝና ተኛች። ምን ሆነች ነው ልላት አልፈለግኩም። አባቷ የተኙት ካጠገባችን ባለው ክፍል ውስጥ ስለሆነ ለማውራት አይመችም። በተጨማሪም በራሷ ፈቃድ እንድትነግረኝ ነው የፈለግኩት። እኔም ያወሩትን ነገር እያንዳንዱን እንዳልሰማው ምንም እንዳልተፈጠረ በማስመሰል አልጋ ውስጥ ገባሁና ጀርባዬን ሰጥቻት ተኛሁ። አይኖቼ ግን አልተከደኑም። ብዙም ደቂቃ ሳይቆይ ግን ህይወት በጀርባዬ በኩል ተለጥፋብኝ በታፈነ ድምፅ ማልቀስ ጀመረች። ቀና ብዬ መብራቱን አብርቼ ዞሬ ሳያት በእንባዋ አንሶላና ትራሱን አረስርሳለች። እቅፍ አድርጊያት እንባዋን በመጠራረግ ጀመርኩኝ። ግን ማስቆም አልቻልኩም። እንባ ከዓይኖቿ ሲፈስ በእጆቼ ስጠርግ አሁንም ሲፈስ ደግሜ ሳብስ መላው ሲጠፋኝ እሺ በቃ በቃ ስወድሽ አታልቅሽ። የእንባሽ መፍሰስ ትክክለኛውን ምክንያት ባላውቅም ምናልባት ግን ሊያስቆመው የሚችለውን ጉዳይ ንገረኝና መፍትሄ እንፈልግለት አልኳት በለሆሳስ ድምፅ። እየተንሰፈሰፈች ከእንባዋ ጋር በአፍንጫዋ የሚወርደውን ውሃ መሰል ንፍጥ ወደ ላይ እየመለሰችና እየጠራረገች ለምን እንደማለቅስ ከነገርኩ ራስ ወዳድ ነሽ አትለኝማ አለችኝ። አልልሽም በይ ንገሪኝ አልኳት ማቆሚያ የሌለውን እንባዋን እየጠረኩላት። እንዲያውም እርሰው በቃ ብላኝ እንደ ቅድሙ ጀርባዋን ሰታኝ ተኛች። እኔም ዛሬ እንጂ ነገ የት ይሄዳል ብዬ መብራቱን አጠፋውና ለመተኛት ሞከርኩኝ። ነገር ግን አይኔ አልከደን አለኝ። ስልኬን አወጣሁና data አብርቼ ቴሌግራም ገባሁ። የክፍሌ group ላይ ነገ material ፈተና አለ ተብሎ ተለቋል። በልቤ ችግር ላይ ሌላ ችግር አልኩና data አጥፍቼ አባቷ ቀድመውን እንዳይነሱ alarm ሞልቼ ተኛሁ። እንቅልፍ ባይኔ ስላልዞረ ጠዋት alarm ኡን ራሴው ቀስቀስኩትና ራሴ የተነሳሁ። ልጅቷንም ቀስ ብዬ በእጄ ትከሻዋን ነካ ነካ እያደረግኩ በሹክሹክታ ህይወት ህይወት እያልኳት ስጣራ ተነሳችና ወደ ግቢ መመለስ እንዳለብኝ ከነ ምክንያቱ ነገርኳት። አባቷ ቤት እንዳሉ ረስታለች መሰለኝ። ሂድ በቃ አለችኝ በደከመ መንፈስ። መሄዱ ማየት ይቀራል፣ ግን እኮ አባትሽ ቤት ናቸው፣ እንዴት ነው የምወጣው አልኳት። ሴት ልጅ መለኛ ወይም ብልህ አይደለች። እኔ ቤቱንና የአጥሩን በር ከፍቼ ስወጣ አባቷ እንዳይሰሙ እሷ ክፍላቸውን ገብታ ሙዚቃ ድምፁን ከፍ አድርጋ እንደምትከፍት ነገረችኝ። ከአባቷ ጋር ጓደኛም ጭምር ስለሆኑ በዛን ሰዓት የሚያስቡት እሳቸውን ነበር። ያለውን ነገር በስልክ እርስ በርስ እንድናሳውቅ ተነጋግረን እሷ ጉንጬን እኔ ደግሞ አይኖቿን ሳምኩኝና ተሰነባበትን። እንደተባባልነውን ልክ እሷ ከሳሎን በጅባስ የሙዚቃውን ድምፅ መጨረሻ ላይ አድርጋ ስትከፍት በሩን ከፍቼ ሸመጠጥኩ። ከግቢው ስወጣ በረጅሙ ተነፈስኩና ቁልፎቹን በበሩ ስር ወርውሬላት ወደ ድሬዳዋ ዩኒቨርሲቲ አቀናሁ። የሙዚቃው ድምፅ ውጭ ድረስ ይሰማ ነበረ። ቤት ውስጥ እያለሁ ሲከፈት
ቀኑ መሽቶ ጨላለመ፣ ተስፋ ቆርጦ ከደከመ ደስታውን ያራቀው ለታ ያኔ ነው ሰው የሚረታ
እያለ ነበር። አሁን ግን ድምፁ ቀስ በቀስ እንዲህ እያለ እየራቀኝ መጥቷል።
እኛ ከሌለን ባዶ፣ እኛ ከሌለን ባዶ፣ እኛ ከሌለን ባዶ፣ አዎ ሁሉም ባዶ።
እኛ ከሌለን ባዶ፣ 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 አዎ ሁሉም ባዶ ባዶ።
ውድ ቤተሰቦቼ የዛሬው የከንቲባው ልጅ ክፍል 21 ይህን ይመስላል። እንግዲህ እንዲህ እንዲህ እያለን ክፍል 21 ላይ ደርሰናል። እንዲሁም ደግሞ አብራችሁኝ እንድትዘልቁ በአክብሮት እጠይቃለሁ። እስከ ፍጻሜው አብራችሁኝ ስለቆያችሁም ከልብ አመሰግናለሁ። በቀጣይ ክፍል 22ን ይዤላችሁ ቀርባለሁ። እስከዛው መልካም ጊዜ ይሆንላችሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ሀገራችን ኢትዮጵያን ሰላም ያድርግልን።
ሕዝቦቿን ይጠብቅልን። እናንተም በያላችሁበት ሰላማችሁ ይብዛ። በቀጣይ ክፍል 22ን ጠብቁኝ፣ ይዤላችሁ ቀርባለሁ። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። ኢትዮጵያ ለዘላለም ትኑር። Bye bye።